ፊትሽ የማን ነው?
Bombastic side eye.
በዓለገ ነውራም በዓለገ።
ትላንትና መንገድ ላይ እየሄድኩኝ የሆነ ሰው አስቆመኝና አንተ የመስቀል ወፍ አለኝ። የመስቀል ወፍ ስትል ምን ማለት ነው? እኔ ምኔ ነው ወፍ የሚመስለው ምናምን ብዬ በቃ ተናደድኩ። አምባጓሮ ምናምን አነሳ። አይደለም ዩቲዩብ ላይ ጠፍተሃል ልልህ ፈልጌ ነው ምናምን አለኝ። የዛን ሰዓት በቃ ቀዝቀዝ አልኩኝ ማለት ነው። ለማንኛውም ይሄን 3 ቀን የት አባቴ ጠፍቼ እንደነበረ አስረዳቸዋለሁ። ያው እኔ ታውቁኛላችሁ፣ መኪና ምናምን አለኝ፣ እነዳለሁ አንዳንዴ።
ውሸታም።
ነዳ ነዳ እያደረኩኝ እያለ ዘንባባ ብገጭስ? ከዛ 300,000 ብር ክፈል አልከፍልም፣ ክፈል አልከፍልም። ሌላ ታሪክ ተፈጠረ። ወስደው እስር ቤት። እንደምታዩት ያን dread የነበረ ፀጉሬ
አንተ ውሸትህ እንደ ሰው ቆሞ ይሄዳል ብያለሁ እኮ።
መላጣ ማለት አይቻልም፣ የምሬ ነው አይቻልም። ምክንያቱም
መላጣ አትበሉ፣ መላጣ ክብር ነው። መላጣ አትበሉ፣ መላጣ ክብር ነው።
ለማንኛውም ተናፍቃችኋል። ኑ እስኪ ኑ ኑ ኑ ተጠጉ እስኪ ተጠጉ፣ ዝም ብላችሁ ኑ። ዋ ዋ ዋ፣ እንዴት ናችሁ? ደህና ናችሁ ልኛ። ሌላው ደግሞ የባለፈው challenge አልተረሳም። እሺ፣ የ1800 challenge አልተረሳም። እስካሁን እየሞላ አይደለም። እናንተም መሸለም የፈለጋችሁ እየመሰለኝ አይደለም። ኧረ ደግሞ እናንተ አንቺ አዲስ ናችኋ። አዲስ መሆን እኮ ጥሩ አይደለም። የምሬን ቤተሰብ ያስፈልጋችኋል። አብራችሁ ፈታ የምትሉት ቤተሰብ። ስለዚህ ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ያው ወራሽ ደግሞ ቻናሉን subscribe አድርጉ። Dating a nurse። እሺ።
Babe፣ ስለ ስራሽ እኮ አልነገርሽኝም እስካሁን።
እኔማ ነርስ ነኝ።
ኦ ነርስ ነሽ፣ በጣም ደስ ይላል። ዝም ብዬ አይንሽን ሳየው ደስታና ፍቅር ይታየኛል። አይኔን እዩ። አንቺ አይኔን ስታይ ውስጡ ምን ይታይሻል?
አይንህ ላይ ትራኮማ ነው የሚታየኝ።
አይኔን በደንብ እዩ።
እሺ በቃ አይላት።
ሁለቱንም አይን አይቼልህ ነበርና ውጤት መጥቷል እና አይን ላይ Pseudomonas aeruginosa እና Staphylococcus aureus እና የአይን ታይፎይድ፣ የአይን ታይፈስ ተገኝቶብሃል። የሚያስፈልጉ መድኃኒቶች እኔ እሰጥሃለሁ።
Wow! በአንድ ድንጋይ ሁለት ወፍ ይላል። ይሄ ነው። ሚስትንም ዶክተርንም በአንድ አግኝተሃል አባቴ።
ቤተሰቦቻችን፣ ዛሬ ከማቲያስ ጋር ከከተማ ወጣ ብለን እየተዝናናን እያለ የወደቀ ብር አታንሳ እያልኩት አንስቶ ይሄ ወደ ፍየልነት ተቀየረ። ማቲያስ ልቀቀኝ boss። ወይኔ ማቲያስ፣ ማቲያስ።
ኧረ እነ ማቲ እነ ቦስ ሌላ creativity ማን ትችላላችሁ። ይመቻችሁ። ዘንባባ in 2030።
ሰቆቃው እባላለሁ። የላዳ ሹፌር ነኝ። ሰሞኑን ባደረስኩት የመኪና አደጋ ሸቤ ውስጥ እገኛለሁ። ሰው የገጩት ጀለሶቼ በ1ና በ2 ዓመት ሲለቀቁ እኔ እድሜ ልክ ሊፈረድብኝ እንደሆነ ሰማሁ። ምክንያቱም እኔ የገጨሁት ዘንባባ ነው። ከዛም ብሶ የሚቆጨኝና የሚያንገበግበኝ ላዳዋን ሽጬ ደህና ጥብስ እንኳን ሳልበላባት እሷንም ወስደዋት ሌላ 300,000 ብር አምጣ እያሉ። እስኪ ይሁን፣ ነገ በሚኖረኝ ችሎት ሁሉ ነገር ግልጽ ይሆናል።
መዝገቡ ተከፍቷል። እንግዲህ ተከሳሽ ባሳዩት ከፍተኛ የሆነ ትዕቢት፣ ከእጽዋቶች ጋር አላስፈላጊ ግብግብ ውስጥ መግባት፣ ዘንባባዎችን የፊጥኝ የመግጨት፣ በእነዚህ ሁሉ ወንጀል ተጠርጥረው ፍርድ ቤት ቀርበው በመጨረሻም የተከሳሽ ጠበቃ የሚሉት ነገር ካለ ይበሉና ወደ ውሳኔው እንገባለን። አመሰግናለሁ ክቡር ፍርድ ቤት። እንግዲህ ደንበኛዬ ይህን ድርጊት የፈጸመው ሆን ብሎ ሳይሆን ባጋጠመው የፍሬን መበጠስ አደጋ ከሰው ጋር አጋጭቼ አቆማለሁ ብሎ ቢሞክርም በአቅራቢያ ያሉ ሰዎች ሽል ሽል በማለታቸው ዘንባባ ሊገጭ ችሏል። ስለዚህ የደንበኛዬን ጥረትና ትጋት አይተው ያለችውን አንጡራ ሀብቱን ላዳዋን ወስደው በነፃ እንዲለቁልን ስንል በአክብሮት እንጠይቃለን። በልበል በልበል አታሽቋልጥ። በዚህ አናት አባክን እንዳለን ላዳ ይላል። ላዳ ጣራዋን ቀደህ ቀይ አፈር ሙላና እንደውም በር ላይ ዘንባባ ይተከልበት ወይ መስኮቷን ግጥም አድርገህ ዘግተህ በሶ ምታባት። በላዳ ልትደራደረኝ ነው የመጣ። ስለዚህ ፍርድ ቤቱ ተከሳሽ ባደረሱት አስነዋሪ ድርጊት የሞት ፍርድ እንዲፈረድ ፍርድ ቤቱ አጽድቋል።
መሞት አለበት። ይሙት፣ ገደል
ይገደለው።
ከባድ ነገር ነው የፈጸምከው። Wow, damn.
Damn.
አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ።
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው።
እውነትህን ነው።
አዎ። እንዴት አሰባችሁት? እኔ መልስ ቶሎ ሰጪዋለሁ። አረ ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ
የተመታ ሰውዬ። እሺ።
ናይ ምን ሆነህ ነው የተከዝከው?
የተደገፍነው ብረት ቀለሙ አልደረቀም።
ኧረ ጓደኛ ማን ከአንዳንድ አስተከዝካት፣ ከአንዳንድ። Wow ምቀኝነት ንቅንቅ የለም።
እሺ የኔ ልጅ።
እንዴት ነው?
ሰላም ነው?
ሰላም ነው?
እንዴት ነው?
አለን።
ጭራሽ ቧንቧ ስር ነው የምትታጠበው?
እንደ ልብ ነው የእርሶ ግቢ እንደ ልብ ነው ጋሼ።
ደግሞ ባጥር ገባህ አሉኝ ከትላንት ወዲያ።
ጋሼ አንድ ቀን እማራለሁ፣ አንድ ቀን አስተካክላለሁ ጋሼ።
እስከ መጨረሻ ትማራለህ።
ሁሌ ልጅነት የለም።
ችግር የለውም።
እንዴት ጋሼ?
ባለቀ ሰዓት ልጄ ከአሜሪካ ሊመጣ ነው።
እንዴት ጋሼ? እሺ እሰይ እሰይ።
ልጄን ታውቀዋለህ መቼም።
እንደ ከሱ ውጪ ወሬ ያለሁት እንዴ ጋሼ? በደንብ ነው የማውቀው።
ሰሞኑን ሰርግ አለበት ሊመጣ ነውና እዚሁ ግቢ አዳምጠኝ።
ሊቀወጥ ነው ጋሽዬ። ጋሽዬ እንቀውጠዋለን። እሺ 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 ጋሽዬ።
ግቢ ውስጥ ሳሎንና መኝታ እየፈለኩለት።
ሳሎንና መኝታ ግቢ ውስጥ?
አዎ።
የምሮት ነው ጋሼ?
አዎ።
እርሶ በዚህ እድሜዎት ጎዳና ሊወጡ ለልጆች ጎዳና በዚህ እድሜዎት ጋሽዬ?
አይደለም የኔ
እንዴ እርሱ ራሱ ውጪ ይፈልግ እንጂ ተው እንጂ ጋሼ። እሺ ጋሼ ምንድን ነው ጋሼ? እኔ ጋሽዬ ጋሼ መንግስት እኮ እኩል አደረገን ጋሼ።
አዎ። አቤት አቤት።
ተፈራረምን እኮ።
እንዴት?
መቼስ አዲሱን የአከራይ ተከራይ ውል ያውቁታል።
እሺ።
ተፈራረምን እኮ ጨርስን እኮ።
እሺ።
ቤተ እግዚአብሔር ሆነ እኮ አሁን ከ2 ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም። እንደ ልብ ነው።
የልቡ የልቡ ላይ አይሻልም የኔ
ውሌን ሳልጨርስ ንቅንቅ ጋሼ እንደዚህ አይነት ቀልድ አቁም። አሁን እኔ ሞጣ አይነት ሰው አይደለም። እኔ ሞጣ አይነት ሰው አይደለም። ንቅንቅ የለም ጋሼ። ልጆት ይምጣ ሰርጉ ና መቀወጥ ነው። አገባ አስገባ ጋሼ።
እንዳሰማ አባቴ የለም። ከዚህ በኋላ እኮ እስከ 2 ዓመት እኩል እኩል ባለ ንብረት ባለ ንብረት ትሆናለህ።
እሱን ስትገረፍ ታወራዋለህ።
Interview።
እሺ እንግዲህ አቶ ደምለው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
ምንም አይደል።
እንዴት ነው ባለትዳር ኖት?
አባዬ? አዎ ባለትዳርና የአንድ ወንድ ልጅ አባት።
በጣም ደስ ይላል። በጣም ደስ ይላል።
አንድ ልጅ
በመጨረሻም እንግዲህ ማስተላለፍ የሚፈልጉት
እኔ ነኝ ሰውዬው።
ትኩራራለህ።
በመጨረሻም እንግዲህ ማስተላለፍ የምፈልገው መልእክት ያው ለልጄ ነው። አንተ ልጅ እስቲ እባክህን ወጥ ነገር ሞቅ ሞቅ አድርግ። በባዶ ሆዴ ነው የወጣሁት። አንጀቴ ተጣብቋል። ይሄኔ ተጋድሟል። እና ኮርኒስ ውስጥ ደግሞ አንድ 50 ብር አለ። ሂድና ሁለት እንጀራ ከነ ብርጣሉ ሱቅ በዘንቢል አድርገው ደግሞ እንጀራው ይገርምሃል። የእኛ ሰፈር ሰው አሞራ ከሰማይ ወርዳል። አይናቸው ጦር አይሉ እና ስም እንዳታስወጣልኝ ሂድ ቶሎ በል።
መልእክት ካለው ደስ ይላል። መልእክትን ተቀበል አባቴ፣ መታዘዝ ቆንጆ ነው። የዛፉ ነገር አሳሳቢ ደረጃ ደርሷል። ኤላ።
ከሰው ግልግል ያውቃል።
ኤልያስ።
ወዬ። ወዬ ወደ ስራ እየሄድኩኝ እኮ።
ወዴት እየሄድክ ነው እንዴ? መኪናውስና?
አልሰማህም እንዴ ስለ መኪናዬ?
ምን ሆነ ደግሞ?
ቦሌ መስመር ላይ የዘንባባ ዛፉን እኮ ሳትኩትኝ።
ምንድን ነው ዘንባባ እንዴ?
ሳትኩት።
ዘንባባ ገጨ ብሎ መኪና ማንም ይወስደው?
አተ እንተ ሴ እንዴ።
ምንድን?
ስለመጨረ እኔ አልገጨሁትም እኮ ስቼው ነው ስቼው።
ብገጨውስ ነው?
ኧረ ዝም በል።
እንዴ?
ያማል ምንም አታውቅም እንዴ?
ምንድን ነው?
ልታስፈጀ ነው እንዴ?
እ?
ያማል እንደዚህ አይባልም። ይኸውልህ በዛ ብቻ በቦሌ መስመር እንዳትሄድ።
እንዴ።
ይኸውልህ አንተ አይ ስማኝ፣
በሄድስ ነው? ወይኔ።
አረጋጋው ማይኮ።
እንዳትከተል። አንተም ችግር ውስጥ ገብተህ እኔም እገባለሁ። ይኸውልህ ቦሌ መስመር እንዳትሄድ፣ ዛፉ ራሱ አስፋልት ላይ ገባብህና ትገጨዋለህ።
ምን ዛፍ አይደለ ገጭቶ ማለፍ ሰማኝ፣ ይኸውልህ።
ብዙ ሰው ሰምቻለሁ።
ማይኮ ተረጋጋ።
በቃ አንተ ልጅ ምንም አልገባህም መሰለኝ።
ይኸውልህ የለ።
ጅል ነህ እንዴ? ጅል ነህ እንዴ? ጅል ነህ? በቃ ዛፍ ንጉስ ነው። ስማ የምትባለው
አዲስ ያመጣችሁት mood ነው ደግሞ።
ያው ዛፍ ንጉስ ነው። መከበር።
እሺ አሁን መኪናውስ?
በቃ ይውሰዱት፣ ከዛፉ ይበልጥ።
በቃ አባቴ አንተ ማይኮ ተረጋጋ፣ ተረጋጋ ነው የምልህ እኮ አንተ።
እኔ ባለፈ ሳልፍ እንደዚህ ሳይሆን ማን ስለሆንክ ነው የምትገላመጠው ተብዬ ተቀጣሁ።
በጣም ቀለድክ።
በቃ።
አጂ እሙዬ ጥርም ቅጥንም ነው። ኧረ ጸዴ ነው። አራት አንቺ አይደለም እንደ አታገራችሁ እንጂ።
ምንድን ነው አንተ ጉልበትህን የምታሳየው? ሴት በመላከፍ ነው እንዴ? ሴት በመላከፍ ነው ወይ ጉልበትህን የምታሳየው? ወንድነት እኮ ሴት እንትን በማለት
ምን እሺ እየተናገርሽኝ ነው? በያ
አዎ እየተናገርኩ ነው እኮ፣ ጉልበትህን እነሱ ላይ ነው የምታሳየው።
ካቦ እኮ ነኝ የሰፈሩ፣ አላወከኝም።
እኔ ምን አገባኝ ታዲያ? እነሱ ላይ ነው የምታሳየው።
ቸሪያት ቹምቢ አሸሸ ቹምቢ።
አባቴ ብላ፣ ይህን ትበላለህ። Wow wow! አቤታ ይመቻችሁ ይመቻችሁ። ምን እየሆናችሁ ነው?
Oh my God, bro. Oh, hell no, man. What the fuck?
እሺ፣ የቦሌ ልጆች ሲጣሉ።
እያየህ አትሄድም? እያየሁ ባልሄድስ? ማለት ጸብ ፈልገህ ነው? ከእኔ ጋር በቦክስ ይቅርታ።
Wow ጸብ፣ wow በቅንጥጫ አባቴ እንዳሰማ። እሺ ይመቻችሁ። ወዴት እየሄድን ነው?
ቂጧ። ሰላም ናችሁ?
ሰላም ነው።
እንዴት ናችሁ? ቲክቶክ ላይ follow አድርጋችሁኛል?
እኔ እንጃ።
አላደረጋችሁኝ? Okay፣ እሺ፣ ምንድን ናችሁ? Couple ናችሁ?
አረ best friend።
Best friend, best friend።
እሺ፣ ከእሷ ደስ የሚለን አካል ሳማትና 2500 ብር እሰጥሃለሁ።
ቂጧ ቂጧ።
Okay፣ እሺ።
እና ልታደርገው ነው ዮ።
ድረስልኝ፣ ልሆን ነው።
በአለጌ።
በዓለጌ፣ ነውራም በዓለጌ።
የሳይክል መንገድ።
ምንድን ነው? ወዴት ነው ይሄ የምትራመድበት መንገድ? የሳይክል መንገድ ነው። እንዴት ነው በሳይክል መንገድ የምትሄደው? ኧረ አልሄድኩም። ማየት አችልም እያልከኝ ነው? አዎ ማየት አችልም። አይነ ስውር አይደለህ? ጭራሽ ሌላ ጥፋት። በሳይክል መንገድ ሄደህ ጥፋት አጠፋ። ደንብ አስከባሪን ደግሞ እውር ብለህ ትሳደባለህ። የሆንከውን ነው የተናገርኩት። አያለሁ አያለሁ፣ ማየት እችላለሁ። እያየሁህ ነው። ከጀርባህ እኮ ነኝ። ለማንኛውም በሳይክል መንገድ ነው የሄድከው፣ 10,000 ብር ትቀጣለህ። አልቀጣም። እግረኛ ነው ሳይክል የያዘ ሰው ነው የሚበዛው። ሲጀመር ህዝቤ የኑሮ ውድነት ላዩ ላይ እየጨፈረበት ሳይክል ከየት አምጥቶ ነው ገዝቶ የሚነዳው? ትቀጣለህ አልኩህ፣ ትቀጣለህ። እሺ ህግ ነው አከብራለሁ። ግን በሳይክል መንገድ አልሄድኩም አይደለ እንዴ? ስለዚህም አልቀጣም። ትከፍላለህ። የቤት ኪራይ ደርሶብኛል፣ ትከፍላለህ።
እንደዛ ነው።
ምን የቤት ኪራይ? የቤት ኪራይ? የቤት ኪራይ አልኩኝ እንዴ? ኧረ እኔ የቤት ኪራይ አላልኩም። ብርሃን ሰምቻለሁ። ጆሮህን ነው እኔን ነው የምታምነው? ጆሮዬን። እሺ በቃ የቤት ኪራይ ደርሶብኛል፣ ብር ስጠኝ። ስለ እግዚአብሔር መጀመሪያውኑ እንደሱ ብላ አትነግረኝም እንዴ ወንድሜ? ለካ ቸግሮ ነው አይደለ? እግዚአብሔር ይስጥልኝ።
አባቴ ብር ሲቸግር አብረቅራቂ ትለብሳለህ። ቦሌ አካባቢ አዲሱ ኮሪደር ልማት አካባቢ ተፍ ተፍ ማለት ነው። በቃ ይመችህ ይመችህ። ኧረ እሺ።
Of course ከኔ በጣም ብዙ ትልቅ ነገር ይጠበቃል። Because ያጠናሁትም የ psychology department በመሆኑ አንጻር ያው በሰዎቹ personal development skill ኣቸው ላይ ለመስራት እቅዶች ይኖረኛል። ብዙ እንደ ሀገር ደግሞ educational sector ላይ ያለውን ሚና ይወጣሉ ብዬ
ጌታ ሆይ ድረስልኝ።
ምንድን ነው ከ headset ኤ ነው እናንተ የሚሰማችሁ እንደዚህ ነው። ማስያዝ እፈልጋለሁ ከእናንተ ጋር። አንቺ ሴቶች ብቻ፣ ሴቶች ብቻ፣ ወንዶች አቁሙ። አንቺ እንደዚህ አይነት ድምፅ ታወጫለሽ? የለም። ኧረ ድምፅ። እሺ፣ እናቴ ቀልድ ስትነግራት be like።
የሆነ ቀልድ ልንገርሽማ።
ነገር ያለ
እንስማ። የሆኑ አባትና ልጅ
እንዴ ቀልዱ ሳቅ ነው እንዴ?
እንዴ ወይ እንስማ ወይ እንስማ፣ ምንድን ነው?
እዛ ገጣጣ ያማረብሽ መሰለሽ እንዴ? አንቺ ደግሞ ፈገግ ሲሉልሽ እዚህ ላይ ወጥተሽ ነው ቁጭ የምትይው። ሲጀመር እኔ ነኝ ጥፋተኛ ቁጭ ብዬ አንቺን ወሬ መስማቴ። ምን ትመስላለሽ ገጣጣ።
እንደውም እናትሽ የዋህ ነች። የምር ያስፈነክታል፣ ያስፈነክታል። ቀልድ ጠላን።
አሁን እኮ ሰው እኮ በትዳር ምቾት የሚገኝ እየመሰለ ራሱን ይቃጠላል። ትዳር ውስጥ የምትገቡት ለመሰቃየት ነው። You know what I'm saying? ትዳር ውስጥ ስትፈርሙ ምናምን ሁለቱም አንድ ሆኑ ዛሬ ሲባል ሁለቱም አንድ ላይ ለመሰቃየት አንድ ሆኑ ነው። አይገባችሁ። ሰዎች suffer እያደረጉ ያሉት ትዳርን ለደስታ፣ ትዳር ለደስታ አይሆንም። አንድ ሰው ጋር ኖረሽ እንዴት ነው የምትደሰችው?
ኧረ motivational speaker ማን በቃ እነሱ ተናግረው ተናግረው አንጨልል ስንላቸው ራሳቸው ጨልለው ቁጭ አሉ። ኧረ ማን ያዜ ተው፣ ኧረ ተው። ቆይ ቆይ፣ ለዚህ ግን የሰሜ መልስ ታስፈልገናለች። አንድ የሰሜ መልስ እንመልከት።
ጥሩ ነው። I mean ያንሰናል፣ እንደኛ መተኛት ያንሰናል። አሁን የተነገረው ነገር somehow personal እንዳይመስልብኝ ነገሩና ባለፈውም ከዚህ ሰው ጋር በተያያዘ የሆነ ነገር ስላልኩኝ personal፣ አሁንም personally እንዳትወስዱት። ዞሮ ዞሮ ግን ታናናሽ ወንድሞቼ፣ እህቶቼ፣ ልጆቼን influence እስከሚያደርግ ድረስ በጣም personal ነገር ነው። እንኳን መልእክት ቀርቶ አይደለም ቀርቶ ይሄ የአነጋገር ለዛ በጣም offensive የሆነ አነጋገር ለዛ ራሱ ልጆቼን እንደው ቢለምዱት እጸጸታለሁ። የመጨረሻ ብዙ ዓመት ለፍቼ እንደከሰርኩ ነው። ምን ማለት ነው ይሄ አሁን የተናገርከው ነገር ራሱ ምን ማለት ነው? እኔ አንዳንዴ የሚገባችሁ አይመስለኝም። እርግጥ ይበለን ያስብላል። እኔ በአንተ አልፈርድም። አንተ ምንም አላጠፋህም። ምክንያቱም አንተን ከፍለው በጣም ብዙ ብር፣ ብዙ እጅግ ብዙ ብር ከፍለው ለማየት የሚሰለፉ ሰዎች አሉ። በእነሱ አዝናለሁ። 100 ብር የሚያክል ገንዘብ ከፍለው የሚሰለፉ አሉ። በጣም ለአንተ ንግግር 100 ብር በጣም ሚሊየን ማለት ነው። I mean በነፃ ውድ ነው ንግግሩ። ሁለተኛ ደረጃ ይህንን ንግግር ሰምቶ እንዳልሰማ የሚያልፍ ያርግለት ይሁንለት በሚል ሰው በጣም አዝናለሁ። ሶስተኛ እዚህ ሀገር ውስጥ ትውልድን እንደዚህ የሚያቀጭጭና እንደ ልቡ በረሮ ያለበት ሰው በሙሉ እየተነሳ ሲናገር ዝም በሚል መንግስት በጣም አዝናለሁ። አንድ የመንግስት ባለስልጣን ቢነካ ይሄኔ የተለያየ አይነት በቃ ማስጠንቀቂያ እናንተን ይጎርፍ ነበር ወይ የመንግስት ነገር ቢተች ትውልድ እንደዚህ ከሚንኮላሽ መንግስት ሺህ ዘመን ቢተች ይሻላል።
ይመች ይመች። እንዴ ያበደ መልስ ነው። እንዴት ነው ከአንድ ሰው ጋር ኖረሽ ደስተኛ የምትሆኚው? ኧረ ሆነዚህ ተው፣ ኧረ ጭለላ። እሺ አሁን ለአንተም አማኑኤል ሊያስፈልግ ነው። እስኪ ግን ግድ የለም ታየው፣ ዝም ብለህ የቤተሰብ ምክር ስማና ታየው በቃ የሆነ part። እሺ እኔ ብዙ ነገር መናገር አልፈልግም። ሰሜ ጨርሶታል። የእናንተን ሀሳብ ደግሞ ከታች comment ላይ አስቀምጡልን።
ትንሿ ልጅ ሻወር ነው የምትገቢው በዚህ ታውቂያለሽ?
እንደዚህ ዘንጬማ ሻወር አልገባም። ሌላ ቅጣት እቀጣለሁ እንጂ።
እንደዚህ ዘንጬ ነው ያልሽው?
አዎ።
ሄደሽ ተቀጪ እንዳልቆነጥጥሽ አንቺ።
አንቺ መቆንጠጥ እንጂና መኮርኮም ምን ታውቂያለሽ? ከሁለቱ ምንም አታውቂም። መኮርኮም መቆንጠጥ ብቻ። ለመጀመሪያ ጊዜ ሻወር ልገባ ዛሬ በኢየሱስ ክርስቶስ።
እንደ ጠዋት ጀንበር። አቤት ዛሬ ቀን የተባረከ ነው። ሃሌሉያ።
ይመችሽ። እቀጣልሻለሁ። ሂጅ ሻወር ወስዳለሁ። የኔ አባት let's go። እሺ let's go, let's go guys, let's go። እሺ ሁላችሁም አንድ ላይ።
የአንቺ አባት ድክ ድክ እያለ ነው ይሄን የሚያክል ሰውዬ።
ዝም በይ በእናትሽ አንቺ አታውሪ። ጌታ እሱ እንደሆነ በምን ታውቂያለሽ? የኔ አባት የምለው ዝም ብለሽ አታውሪ። እሺ?
ተደብቀሽ ነው ሻወር የምትወስጂው ማማዬ?
አይደለም፣ ውሃ ጠፍቷልና በባሊ ላመጣ ነው።
ድፊ እንጂ ማማ፣ ወይስ መጥቼ ልጠብሽ? Of course.
ቆይ ውሃውን ከየት ነው የምታመጡት?
Of course ነው። ፊትሽ የ mother ነው?
አይበቃም።
ፊትሽ የማን ነው? I love you more ናዩ, I love you more.
ቆይ ቆይ፣ እኔ የምለው wow ከየት ነው የሚመጣላችሁ እናንተ? የምሬ ነው። ቢያንስ የእናንተ ይሻላል። ይሄ ዱቄት እንኳን ሌላ level ነው፣ ሌላ level ነው። በዚህ ቪዲዮ comment ስር የተጻፈ comment ሰቅጣጭ ሰቅጣጭ comment ነው። የምሬ ነው። ሰው በዚህ ያክል ደረጃ ሰውን እንደዚህ ይሰድባል ይጠላል ብዬ ነው አስቤ አላውቅም። በጣም ሰቅጣጭ ሰቅጣጭ ነው ማለት አሁን እዚህ ጋር ባመጣው በጣም የሚደብር ነገር ነው። መድገም፣ እነሱ ያሉትን መድገም ነው የሚሆንብኝና ይደብራል። በቃ ሁሉም ቲክታከሮች የሚያደርጉት ነገር ነው። እሷ ላይ ለምን ይሄ ነገር እንደበረታታ ምናምን አይገባኝም። ብቻ እስኪ የታያችሁ ነገር ሊኖር ይችላል። እናንተን ሀሳብ እስኪ ከታች comment ላይ አስቀምጡልኝ። እኛም ቀጣይ ከዚህ በሚበልጥ ፏፏፏፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ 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 ይበልልኝ። እወዳችኋለሁ። ከናፈኳችሁ ደውሉልኝ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶች ደግሞ subscribe ማድረጋችሁ እንዳትረሱ። 1800 like ከገባ ቀጣይ ቪዲዮ ላይ ያበደ ሽልማት አለ። ይመቻችሁ።